ታሪካዊ፣ ባህላዊና የተፈጥሮ መስህብ ሁሉ በአንድ ቦታ መገኘታቸው ከሌሎች የአፍሪካ ሀገራት ኢትዮጵያን ልዩ የሚያደርጋት መገለጫዎች ናቸው። የሚመጣው የቱሪስት ቁጥርና የምታገኘው ገቢ ግን ከዚህ ሀቅ ጋር የሚመጣጠን አይደለም። ተስፋ ሰጪ ለውጦች ግን እየተመዘገቡ ነው። የቱሪዝም ዘርፉ በየዓመቱ የ10% እድገት እያስመዘገበ በፍጥነት እያደገ ነው። የውጭ ጎብኚዎች ቁጥርም በየዓመቱ ከ1.4 ሚሊዮን በላይ ሆነዋል። የሚገኘው ገቢም እያደገ ነው። ሆኖም ኢትዮጵያን የሚጎበኟት እንግዶች መጠን ከኢትዮጵያ ያነሰ መስህብ ካላቸው የአፍሪካ ሀገራት እንኳን ያነሰ ነው። ይህን ለውጥ የማምጣት ኃላፊነት ታዲያ የአንድ ተቋም አይደለም፣ የበርካቶችን የተቀናጀ ጥረትና ብርቱ ስራ ይጠይቃል። ከአስጎብኚ እስከ ሆቴል ባለቤት፣ ከእያንዳንዱ ዜጋ እስከ መሠረተ ልማት ገንቢው የመንግሥት አካል ድረስ የጋራ ጥረት ማድረግ ያሻል። በየደረጃውና በየክልሉ እየተዋቀሩ ያሉ የቱሪዝም ትራንስፎርሜሽን ምክር ቤቶች ታዲያ ይህን ጥረት በማሰብ ለውጥ ለማምጣት ያቀዱ ናቸው። የኢትዮጵያ የቱሪዝም ትራንስፎርሜሽን ምክር ቤት አራተኛ መደበኛ ስብሰባው ያለፈው 6 ወር ላይ አተኩሮ መክሯል።
ፓርኮች ላይ በተፈጠሩ ሰው ሰራሽ ጫናና ችግሮች ያንዣበበውን ከጥፋት አደጋ ለመቀልበስ ህጋዊ ሰውነት ካገኙት 7 ፓርኮች በአምስቱ የፓርክ አስተዳደር አማካሪ ኮሚቴ ተቋቁሞ ወደ ስራ ተገብቷል። በባሌ ብሔራዊ ፓርክ ባለድርሻ አካላትን ያቀፈና የአካባቢውን ህብረተሰብ ያሳተፈ ግብረ ኃይል ተቋቁሞ የሚሰሩ ስራዎችን ዝርዝር መርሃ ግብር በጋራ በማጽደቅ ወደ ስራ ተገብቷል። ድንበር ተሻግረው ህገወጥ ተግባራትን የሚፈጽሙ ኃይሎችን ለመከላከል የፓርኩ ስካውቶች ከአካባቢው የሚሊሻ ጸጥታ አካላትና የመከላከያ ሰራዊት ጋር በመቀናጀት መሰረተ ሰፊ የኦፕሬሽን ስራ ተሰርቷል። የፓርክ አስተዳደር አማካሪ ኮሚቴ በይፋ ተቋቁሞ ስራ ጀምሯል።
ፓርኮች ሁለት ነገር አላቸው። አንደኛው አካባቢውን ጥበቃ፣ አካባቢው በትክክል መጠበቅ አለበት። የዱር እንስሳቶች ጤናቸው ተጠብቆ ስነ ምህዳሩ ተስማሚ ሆኖ መቆየት አለባቸው። ሁለተኛ በርካታ ቱሪስቶች አካባቢውን ይጎበኙታል። ከመጎብኘታቸው ጋር መዳረሻ ልማት ጋር ቅድም ያነሳ ነው ስነ ምህዳሩን በማይጎዳ መልክ ግን ደግሞ ቱሪስቶች ተጠቃሚ መሆን አለባቸውና እዚህም ላይ ያሉ እዛም እዛም የሚታዩ ችግሮች አሉ። እነዚህ ላይ ትኩረት ሰጥተን መስራት እንዳለብን አቅጣጫ ተቀምጧል።
የግል ባለሀብቶች በቱሪዝም ልማቱ እንዲሳተፉ በማድረግና ሌሎች መሰረተ ልማቶችን በመስራት ተሳታፊ እንዲሆን እየተሰሩ ያሉ ስራዎችም አሉ።
በሀገራችን የሚገኙ የቱሪስት መስተንግዶ ተቋማት በተለይም ሆቴሎች ዓለም አቀፍ ተወዳዳሪነታቸውን ለማረጋገጥ ሲባል በዘርፉ የካበተ ልምድ ካለው የዓለም ቱሪዝም ድርጅት በመጡ ፕሮፌሽናል ባለሙያዎች አማካኝነት ለሆቴሎቻችን የኮከብ ደረጃ መሰጠቱና በዚህም ሂደት የሀገራችን ባለሙያዎች በተግባር የተደገፈ ልምድ መቅሰም መቻላቸው፣ በዚህም መሰረት በሀገር ደረጃ 168 ሆቴሎች ከደረጃ 1 እስከ 5 ኮከብ ደረጃ ማግኘት መቻላቸው፣ በቀጣይም ይህንን መሰል ተግባር በተጠናከረ ሁኔታ በሀገር አቀፍ ደረጃ ማከናወን ይገባዋል የሚል እምነት አለን።
ሆቴልና ቱሪዝም ማሰልጠኛ ተቋም አለን። ብዙ ሰዎችን እያሰለጠነ ወደ ስራ እንዲሰማሩ ያደርጋል። ግን ውስን ነው፣ ውስን ነው። ሌሎችም ዩኒቨርሲቲዎች በቱሪዝም ዘርፉ ስልጠና ይሰጣሉ። ሰው ኃይል በማልማት ረገድ የሰራነው ስራ በጣም ውስን ስለሆነ የአሁኑ ምክር ቤት ላይ እዚህ ላይ በትኩረት እንድንሰራ የተቀመጠ አቅጣጫ አለ።
በተለይ አሁን ከፓርኮች አኳያ ከአንድ ክልል በላይ ላይ ያረፉ ብሔራዊ ፓርኮች አሉ። እንደተባለው ለግጦሽ ጥቅም ላይ እየዋሉ ነው። ህዝብ እየሰፈረባቸው ነው። Even የመንግስት ተቋማት ሁሉ እየተሰሩባቸው ያሉ አሉ። ትምህርት ቤቶች፣ ጤና ጣቢያዎች እና ሌሎች ተቋማት ሁሉ እየተሰሩ ያሉበት ሁኔታ አለ። ዩኔስኮም የመዘገበውን ቀይ መብራት እያበራበት ያለ ሁኔታ አለ።
የምክር ቤቱ ሰብሳቢ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቱሪዝም መስኩ የሚስተዋሉ ችግሮችን ለመፍታት የቅንጅት ስራ የሚያስፈልግ በመሆኑ በቀጣይ ትኩረት እንዲሰጠው አሳስበዋል።
ሚኒስቴር መስሪያ ቤቱም የክልል ቢሮዎችም ወይም ኤጀንሲዎችም ህብረተሰቡን በማስረዳት ዙሪያ ምን ያክል ጥልቀት ሂደናል የሚል ጥያቄ መመለስ አለበት። የተረዳ ዕለት ይጠብቃል። አይተናል። ባሌ ላይ ከዚህ በፊት የነበሩ ችግሮችን ህብረተሰቡ ከተረዳ በኋላ vanguard ነው የሆነው። የሚመለከታቸው ሚኒስቴር መስሪያ ቤቶች ተቀናጅተው ይሄን የማስተካከያ ስራ በመስራት መሄድ አለብን።
ታሪካዊ እና የስልጣኔያዊ ቅርሶቻችን እንደ አብያተ ክርስቲያናት፣ መስጊዳት እና ውቅር ቤተ ክርስቲያናት የመሳሰሉት እየጠበቅናቸው አይደለም። ባሉበት ደረጃ ጥንት አባቶቻችን እናቶቻችን ሰርተው ያስረከቡንን እንኳን ማቆየት አልቻልንም። አደጋ ውስጥ ናቸው። የተፈጥሮ ፓርኩ እንደዛው፣ የታሪካዊ ቅርሱም እንደዛው equally አደጋ ላይ ነው ያለው። ይሄ ደግሞ ትልቅ ስጋት ነው የቱሪስት እድላችንን ለመጠቀም ለወደፊት የሚል ነው። እውነት ነው እና ሁላችሁም እንዳላችሁት ይሄ እንግዲህ የአንድ ሴክተር ወይም መስሪያ ቤት ስራ ብቻ መሆን አይችልም። ያ ነው ያስቸገረው። ያ ነው ይሄንንም transformation council እንዲቋቋም ግድ ያለው። ምክንያቱም ሁሉም የሚመለከተው ባለድርሻና ተዋናይ አካል ሁሉ በጋራ ሆኖ በቅንጅት ሆኖ ብቻ ነው ያንን መፍታት የሚቻለው።
ቱሪስት መዳረሻነት ተደጋግሞ የሚጠቀሱ ቦታዎች አሉ። ግን ገና በደንብ ያላወጣናቸው መጠቀም ያለብን ብዙ ሀብቶች አሉ በመላው ሀገሪቱ። ስለዚህ የመስህብ ልየታ፣ የመስህብ ጥናትና አዳዲስ መስህቦችን የማልማት ስራም በትልቁ ትኩረት የተሰጠው ነው። ከዚህ ጋር ተያይዞ አንዳንድ ምሳሌዎችን ለማንሳት ያህል አልነጃሽ መውሰድ እንችላለን። አልነጃሽ በሃይማኖታዊ አስተምህሮ በጣም ትልቅ ትርጉም የሚሰጠው ቦታ ነው። በዓለም አቀፍ የእምነቱ ተከታዮች ዘንድ የሚታወቅ ስፍራ ነው። እኛ ግን በተገቢው መንገድ ቦታው እዚህ ነው ብለን በመንገር፣ በማስተዋወቅና በጣም በርካታ ቱሪስቶች አካባቢው እንዲጎበኙ በማድረግ ረገድ የሚፈለገውን ያህል ስራ አልሰራንም። ያሉብንን ውስንነቶች እንድንፈታ አቅጣጫ ተቀምጧል።
መጥተው የቱሪስት ሀብቶቻችንን እንዲጎበኙ የምንፈልጋቸው ሰዎች በጣም በከፍተኛ ደረጃ ቴክኖሎጂ ተጠቃሚና በቴክኖሎጂ ዓለም ውስጥ የሚኖሩ ሰዎች ሆነው እያሉ የኛ ከዛ አኳያ ያለው ዝግጅት ግን ይሄን አያሳይም። የቀረበው ሪፖርት ላይ አቅጣጫ ጠቋሚ ሰሌዳዎችን፣ የጉብኝት ማዕከል መረጃ ማዕከሎችን ይላሉ። ይሄ በጣም ወደኋላ የቀረ ነገሮች ይመስላል። አሁን ከሰሌዳው ይልቅ ዲጂታል የሆነ በታብሌቶች እና በተለያዩ ነገሮች ላይ ሁሉን ነገር ማየት የሚችል ዜጎችን ነው እየጠራን ያለነው እና የሆነ ሰሌዳ ጠቋሚ አይነት ተደርጎ በዚሁ የዛሬም 20፣ 30፣ 70 ዓመት በነበረው አስተሳሰብ እየሄድን ከሆነ እነዚህን ሰዎች ብዙ aspire አናረጋቸውም።
ህብረተሰቡን የማስረዳት አቅማችን ምንድን ነው? እቺ ቱሪዝም ለልማት የምትል እሁድ እሁድ የምትታየው የአንድ ሰዓት ፕሮግራም አርብቶ አደሩ አያያትም። እሷ አትታይም በአርብቶ አደሩ። ስለዚህ አርብቶ አደሩን የሚመስል የማስተዋወቅ ስራችን ምን ይመስላል? እንዴት ነው communicate ያደረግነው? Communication strategy ያችን ግልጽ መሆን አለበት። አለበለዚያ እችን ከተማ ውስጥ የምትታየዋን ነገር ሁሉም ሰው ያያል ብላችሁ ካያችሁ ፓርኮቹ ያሉበት ጋር ያሉ ሰዎች ስለማያዩ ትርጉም የለውም። ስለዚህ ሚኒስቴር መስሪያ ቤቱ ራሱ business as usual በመሄድ ለውጥ አመጣለሁ ብሎ ከሚያስብ አንዳንድ ወጣ ያሉ out of the box እያሰቡ መሄድን ይጠይቃል።
ከዚህ ጋር ተያይዞ በመንግስት ተቋማት ብቻ ሳይሆን ሀሳብ አመንጪ የሚባሉ ባለሙያዎች፣ በዘርፉ ላይ እውቀት ያላቸው ተመራማሪዎች፣ በዘርፉ ላይ በስራ ተሰማርተው የሚገኙ ባለሙያዎችም ማህበራትም ያካተተ አንድ የሀሳብ አመንጭ ቡድን እንዲቋቋምና ከነሱ የሚመነጨው ሀሳብ ለፖሊሲ ግብአት እንዲሆን በማድረግ ረገድ ሚና ይኖረዋል ተብሎ እሱንም ለመስራት አቅጣጫ ይዘን ስራውን አሁን ጀምረነዋል።
በአሁኑ ወቅት የዓለም የቱሪዝም እንቅስቃሴ በከፍተኛ ደረጃ ተወዳዳሪነትን ማዕከል አድርጎ የሚንቀሳቀስ ነው። በዚህ ዘርፉ የቱሪዝም ገበያ ላይ ተወዳዳሪ ለመሆን የሚያበቃ የቱሪዝም ገበያ መለያ ምልክት ወይም brand Land of Origin የሚል የእንግሊዝኛው መጠሪያ ምድረ ቀደምት በሚለው አማርኛ አቻ ትርጉም ጸድቋል።
ሆኗል። ከዚህ በኋላ በአማርኛ አቻ ትርጉሙ።
አዲስ አበባ ዩኒቨርሲቲ ከቋንቋ ጥናት ጋር በተያያዘ ታላላቅ ባለሙያዎች እንዲሳተፉበት በማድረግ ምድረ ቀደምት የሚለውን ስያሜ አጽድቀነዋል።
አማርኛውን ተገናዛቢ ትርጉም ሲፈለግ እንደ መርህ ተወስደው የነበሩት ሶስት ናቸው። አንደኛ ይህንን ሀሳብ ሊገልጽ የሚችል መሆን አለበት። ሁለተኛ በጣም ቀላል መሆን አለበት ለአጠራር፣ ለንግግር ቀላል መሆን አለበት። ምክንያቱም ይሄ በሬዲዮ የሚነገር፣ በቴሌቪዥን የሚነገር፣ ብዙ ቦታዎች ለንግግር የሚሆን ስለሆነ ለአነጋገር በጣም ቀላል መሆን አለበት። እነዚህን ሶስት መርሆችን ይዞ ነው የተሰራው። የተለያዩ ነገሮች የጀመሩባት፣ የመነጩባት፣ የተገኙባት አገር ማለት ነው። ለምሳሌ የሰው ዘር እስካሁን ድረስ ባለው ጥናት የሰው ዘር መነሻ፣ የሰው ዘር መጀመሪያ የታየባት የተባለችው ኢትዮጵያ ናት። እንደ ጤፍ አይነት ዛሬ በዓለም ላይ ለብዙ ነገሮች መፍትሄ ይሆናሉ እየተባሉ ያሉ ነገሮች መገኛ ኢትዮጵያ ናት። ሕይወትን በዓለም ላይ ካስተሳሰሩ ወንዞች መካከል አንዱ ትልቁ ወንዝ የሚባለው አባይ መነሻው ኢትዮጵያ ናት። የብዙ ስርዓቶች ለምሳሌ ዛሬ ለኮምፒውተር የምንጠቀምባቸውን የቁጥር አጠቃቀሞች መጀመሪያ የጀመሩት የኢትዮጵያ የቡና ነጋዴዎች ናቸው።
የእጽዋትም የሰው ዘርም እና መሰል ፍጥረት የሚባሉትም መገኛ ምድር ናት የሚለውን አጠቃሎ የሚይዝ ስያሜ ነው በማለት ነው የ Land of Origins ኡን አቻ ትርጓሜ ምድረ ቀደምት የተሰኘው። አቶ ሀብተ ስላሴ በሀገራችን የቱሪዝም አባት በመባል ነው የሚታወቁት። የ13 ወር ጸጋ የሚለውን ስያሜ መነሻ የሆኑ ትልቅ ክብር የሚገባቸው በቱሪዝም ዘርፍ ትልቅ አስተዋጽኦ ያበረከቱ አባት ናቸው እና አሁን ሀገር አቀፍ በሆነ መልኩ ከክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እውቅናው እንዲሰጣቸው አድርገናል።
ይህ የሀገራችን የቱሪዝም ሀብቶች በአግባቡ ለማስተዋወቅ አዲሱ የቱሪዝም መለያ ምልክት ምድረ ቀደምትን ለማስተዋወቅ እየተሰሩ ያሉ ስራዎችም አሉ።
በኢትዮጵያ ቴሌኮም ጋር በመሆን በእያንዳንዱ ኢትዮጵያዊ ኪስ እንዲደርስ፣ ሞባይል ውስጥ እንዲደርስ በ SMS አማካኝነት ወደ 18 ሚሊዮን የሚሆን ደንበኛ አለው። በእያንዳንዱ ደንበኛ ላይ እንዲደርስ የተደረገበት አግባብ አለ። ይሄ ትልቁ ተግባር ነው። ከዛ በኋላ አገራችንን ወክለው በተለያዩ የዓለማት ክፍል የሚገኙ የኢትዮጵያ ዲፕሎማሲዎች፣ ኤምባሲ ጽሕፈት ቤቶች እና ቆንስላ ጽሕፈት ቤቶች website ላይ ከውጭ ጉዳይ ሚኒስቴር ጋር በመነጋገር የጋራ በማድረግ በእነሱ የ information communication technology department ጋራ በመነጋገር በኢትዮጵያ website፣ የዲፕሎማቶች website እንዲተላለፍ የተደረገበት ሁኔታ አለ። ከኢትዮጵያ አየር መንገድ ጋር በመተባበር በእነሱ website በመላው ዓለም ባላቸው ቢሮ እንዲተላለፍ የተደረገበት ሁኔታ አለ።
እንግዲህ አንድ ሀገር እንደ brand ለራሷ ስትሰጥ ወይም መለያ ለራሷ ስትሰጥ፣ ለቱሪዝም specially ይህንን ነገር በደንብ aggressively ነው ማስተዋወቅ ያለብህ። ለማስተዋወቅ ደግሞ እንደ አንድ አማራጭ የምትጠቀመው ሚዲያውን ነው። በሀገር ውስጥ ያሉትን ሚዲያዎች በአጠቃላይ፣ ከዚያ ባሻገር internationally ሌሎች ዓለም ሀገራት እንደሚያደርጉት በ international ሚዲያዎች ላይ ይህንን brand ህን ማስተዋወቅ አለብህ። ስለዚህ አሁን እኛ እንደ ፎረም የምንሰራው ነገር ምንድን ነው? በተለይ እዚህ ሀገር ውስጥ ይሄ brand በደንብ መተዋወቅ አለበት።
የላቀ እንጂ ያነሰ ሀብት የሌላት ሀገር፣ ነገር ግን በዚህ ዘርፍ የሚፈለገው ስራ ባለመስራታችንና ትራንስፎርሜሽኑ ባለመረጋገጡ ምክንያት የተገባንን ያክል ጥቅም ሳናገኝ ቆይተናል። አሁን ዳዴ ማለት ጀምረናል። ይሄንን ጅምር ስራችንን ምክር ቤቱ የበለጠ ጥልቀት እንዲኖረው ያደርጋል የሚል እምነት አለኝ።